السلام عليكم ورحمة الله وبركاته። ውድ የፋፊ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። በነገራችን ላይ ያው መጀመሪያ ቻናሌን ፋፊ ቻናል በሚለው ነው የምታውቁት፣ ፋፊ ቲዩብ በሚለው ቻናሌ ነው የምታውቁኝ ማለት ነው። ኢንሻአላህ ዛሬ የመጣሁበት ፋፊ ለምን ጠፋሽ ለምትሉኝና ለምን የቻናልሽን ስም ቀየርሽ ለምትሉኝ አንዳንድ ነገሮችን ይዤ ብቅ ብያለሁኝ። ለምን ሆነ የሚለውን ማለት ነው። ኢንሻአላህ ሁላችሁም በያላችሁበት ሰላማችሁን ያብዛው። በሀገርም በውጭም የምትኖሩ ኢንሻአላህ ሀገራችንን አላህ ሰላሙን ያብዛልን። እስር ቤትም ላሉ ወገኖቻችን አላህ ሱብሃነሁ ወተዓላ ነስሩን ቅርቧ ላይ ያድርግላቸው። ሁላችንም በያለንበት ዱዓ ልናደርግ ይገባናል። ኢንሻአላህ አላህ ሱብሃነሁ ወተዓላ የማንኛችንን ዱዓ ሙስተጃብ እንደሚያደርግልን አናውቅም። ሁላችንም በዱዓ ልንበረታ ይገባናል። እንደውም በቻልነው በምንችለው በማንኛውም ነገር ላይ ከተፈናቃዮችም ጎን ሆነ እንዲሁም ደግሞ እስር ቤት ላሉትም ድምጽ በመሆንም በቻልነው ነገር ኢንሻአላህ ድምጽ ልንሆን ይገባናል እላለሁ። በዚሁ አጋጣሚ የማስተላልፈው ሲቀጥል ኢንሻአላህ ያው መጀመሪያ ቻናሌ ፋፊ ዩቱብ በሚለው ነው አብዛኞቻችሁ የምታውቁኝ። ስሜ ይቀየር እንጂ አሁንም ቢሆን እኔው ነኝ የምሰራበት ማለት ነው። ኢንሻአላህ ዛሬ ፋፊ ለምን ጠፋሽ ለምትሉኝና ለምን የቻናልሽን ስም ቀየርሽው ለምትሉኝ አንዳንድ ነገሮችን ይዤ መጥቻለሁ። በመጀመሪያ የጀመርኩት ነበረኝ። እሱም ምንድን ነው? ቃይደቱ ኑራንያን አደርሱል አወል ላይ ነበር ያየ ነው ማለት ነው። እሱም መቀጠል ነበረብኝ። የጠፋሁት አዲስ ስልክ ነበርና ስልኩ ተበላሽቶብኝ እሱን እቀይራለሁ ብዬ ነው የጠፋሁት ማለት ነው። ኢንሻአላህ ሌላው ደግሞ የቻናሌን ስም የቀየርኩት ህጻናቶች ስልኬን እየኮረኮሩ ትንሽ አስቸግሮ ነበርና ለዛ ነው ስሜን እንዳዲስ እየቀየርኩት። በእርግጥ መጀመሪያ ያረኩት መቀየር አልነበረብኝም፣ ግን ለዛ ነው የቀየርኩት። ያው አሁን ኮቻ ቲዩብ በሚለው ታገኙኛላችሁ ማለት ነው። ኢንሻአላህ ከአሁን በላይ በተለያዩ ቪዲዮዎች ብቅ እላለሁኝ። ለምታበረታቱኝም ጀዛኩም ላሁ ኸይረን። የቻናሌን ቤተሰብ ያልሆናችሁ የደወሏን ምልክት በመጫን subscribe እያደረጋችሁ አዳዲስ የምለቃቸው ቪዲዮዎች ይደርሷችኋል ኢንሻአላህ። ቤተሰብ የሆናችሁ ደግሞ በቅንነት ቪዲዮውን like በማድረግ፣ share በማድረግ እና አስተያየታችሁን comment ላይ በምታቀርቡልኝ አስተያየት ከጎኔ እንድትሆኑ በአክብሮት እጠይቃለሁ። ጀዛኩም ላሁ ኸይረን ኢንሻአላህ። ያው የጠፋሁበት ምክንያቴ እነዚህ ናቸው። አንደኛ ስልኬ ተበላሽቶ ነበር፣ እስከምቀይር ነው የጠፋሁት ከቻናሌ ላይ። የቻናሌን ስም የቀየርኩት ደግሞ ልጆቹ እየነካኩብኝ ስለነበረ ለዛ ነው የቀየርኩት ማለት ነው። ከአሁን በላይ ቢኢዝኒላህ ኮቻ ቲዩብ በሚለው እንገናኛለን ማለት ነው ኢንሻአላህ። በዚህ አጋጣሚ ትንሽ የኢዳም ሂንዲ ወይም የሂንዲ ወጥ ኢንሻአላህ እንዴት ለመስራት ምን ምን ያስፈልገናል የሚሉትን አንዳንድ ነገሮች ይዤላችሁ ብቅ ብያለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ኢንሻአላህ ሰርታችሁ ስቀምሱት ደግሞ ጥፍጥናውን እንዴት እንደሆነ ታዩታላችሁ። በነገራችን ላይ አብዛኞቻችሁ ልታውቁትም ትችላላችሁ፣ ግን የማንኛውም ቤት አሰራር አንድ አይደለም አሰራሩና ለዛ ነው ኢንሻአላህ። አሁን ወደ ቪዲዮ እንሄድ። በመጀመሪያ እዚህ ጋር ቲማቲም አለ፣ ሁሉ ነገሮች አሉ። በነገራችን ላይ እዚህ ጋር ማለት ነው የሚያስፈልጉን ነገሮች ኢዳም ሂንድ ለመስራት ዶሮ አለ፣ አንድ ዶሮ ይታጠባል። እዚህ ጋር ሁሉም ነገር አለ ኢንሻአላህ። እዚህ ጋር ጨው አለ፣ እዚህ ጋር بهارات እንዳለ ካርቶኑን ያቀረብኩት ደግሞ እንዲታያችሁ ነው። ምናልባት የሌላችሁ እንድትገዙት ማለት ነው። እዚህ ጋር ሽንኩርቱ ተጥዷል፣ እየበሰለ ነው። ዘይት አላረኩም ገና ነኝ። ይሄ የራሱ ውሃ ትንሽ መጠጥ ሲልልኝ ነው ዘይት የማደርግበት። በነገራችን ላይ ይሄንን ሶስ ከሰሩ በኋላ ለራሱ ሩዙን ከፎቁ ከሶሱ ሲበስል፣ ዶሮ ምናምን ሲበስል ሩዝ ተሰርቶ ለብቻው ከላይ የሚደረግ አለ። ከዛ ድስቱ ሲገለበጥ ዶሮ ከላይ ይሆናል ማለት ነው። እኛ ግን እንደዛ ሳይሆን ኢዳሙ ለብቻ ሩዙ ለብቻ ነው። ሩዝ أبيض ማለት ነው፣ ነጩ ሩዝ እንደዛ ነው የምንሰራው። ያው የሁሉም ቤት ይለያያል የምላችሁ ለዛ ነው። ሽንኩርቱ እሳት ላይ ነው። እዚህ ጋር ቲማቲም በትንሹ የተከተፈ ቲማቲም አለ። በነገራችን ላይ ቪዲዮ ቆርጦብኛል። ሰላጣ لبن ከ خيار ጋር የተሰራ ነበር። ቪዲዮውን ቆርጦብኛል። የሚገርመው እዚህ ጋር ድንች አለ። ድንች እጨምርበታለሁኝ። ሽንኩርቱ ከበሰለ በኋላ ዘይት አደርግና ነጭ ሽንኩርቱንና ዝንጅብል አለ። ከዛ ዝንጅብል የተፈጨውንም አደርጋለሁኝ። ያው እዚህ ጋር ነጭ ሽንኩርቱ የተፈጨ ዘይት ዘይቱን አለበት። እዚህ ጋር ደግሞ ዝንጅብሉ አለ። ይሄም የተፈጨ አንድ ማንኪያ በትልቁ ነው። አንድ ዶሮ ነው የምሰራው። እዚህ ጋር ደግሞ بهارات هندي ነው። በነገራችን ላይ بهارات هندي ው ማለት ነው ቅመሙ ሁሉም ነገር አለበት። هيل አለ፣ ጉርንፉድ፣ ሚስማር፣ ሁሉም ነገር አለበት። ይሄ ነው ካርቶኑ እንደምታዩት። መግዛት የምትፈልጉ ካሬ بهارات ካሬ ካላችሁ ታገኙታላችሁ። ወይም ቪዲዮን ካርቶኑን ፎቶ አንስታችሁም ማስገዛት ትችላላችሁ። ይሄ ከጠቆር ብሎ የምታዩት فلفل أسود፣ በሀገራችን ቁንዶ በርበሬ፣ ትንሽ እንዲያቃጥል ስለፈለግኩ ነው እንጂ እሱ ራሱ ሁሉ ነገር አለበት بهارات ኡ። ይሄ የተፈጨ ጨው ነው፣ ያው ሁላችሁም ታውቁታላችሁ። ትንሽ ሳህን ላይ አድርጌው ነው እንጂ ማለት ነው። እና ይሄን ይመስላል እንግዲህ ይሄን የሚያስፈልገን ኢዳም ሂንዲ ለመስራት። እዚህ ጋር ዶሮ አለ። ጅልዱን አንስቼዋለሁ ዶሮ ማለት ነው። Coconut oil አለ፣ በሱ ነው ምግብ የምንሰራው። ትንሽ ጋሩራው እንዲታያችሁ አቅርቤዋለሁኝ። ይሄ ነው coconut oil ኡ። ቆይ ቪዲዮ ላይ አላስገባልኝም። የዘይት ዘይቱን ጋሩራ ከጎኑ የሚታየው ደግሞ ለማድረግ ስለማይመቸን እዛ ላይ አንቆርቆሬው ነው ይሄ ማለት ነው። ጋሩራው ግን ይሄ ነው የ coconut oil ኡ። ኢንሻአላህ ወላሂ ከዚህ ቀጥሎ ያለው ቪዲዮ ሁሉንም ነገር ስጨማምር ነበረ፣ ግን ቆርጦብኛል። አሁን ወደ መጨረሻው መብሰያው ጋር እንሄዳለን። ይኸውላችሁ ሁሉም ተጨማምሮ ወጡ ድንቹም ሁሉም ነገር ቲማቲሙን በስሎ ዶሮውም በስሎ ይኸው እንደዚህ ሆኗል። አሁን ላቀራርብ ነው። እስከማቀራርብ ይሄ ደግሞ እንደዚህ ማለት ነው ወጡ። ከላይ كزبرة أخضر እናደርግበታለን። ሩዝ أبيض ለብቻው አለ። ሰላጣ لبن ስሰራ ቀርጬ ነበር ግን አልገባልኝም። ያው ኢንሻአላህ አንድ ቀን ስሰራ ደግሞ አስገባላችኋለሁ። ሁላችሁም ታውቁታላችሁ። በእርግጥ ያው ትንሽ የተለየ የሁሉም ቤት አንድ ላይሆን ይችላል። ይሄ ነጭ ሩዝ ነው። ሩዙ በነገራችን ላይ ሩዝ እንትን ነው፣ ኢንዶኔሲ ነው። ይሄ ነው ሰላጣ ለበኑ ዋን ኺያር አለበት። ይሄ ደግሞ ሩዝ ኢንዶኔሲ ነው። እቺ ዶሮ ናት። በነገራችን ላይ ዶሮ ከዛ ጋር ሳይሆን ለብቻው ሰሊግ፣ ይሄ ሳህኑ የምታዩት እዚህ ጋር ሰሊግ ነው። ኢንሻአላህ እሱንም ደግሞ አንድ ቀን ስሰራ አሳያችኋለሁ። ይሄ ግን የተረፈ ነበር በነገራችን ላይ። የዛሬው ምግብ ግን ኢዳም ሂንዲ ነው ማለት ነው። ይሄ ሰላጣ ነው። በነገራችን ላይ ይሄ ለአንድ ሰው ብቻ ነው የማቀርበው፣ ይሄን ሁሉ ማለት ነው። የሚበላው ተበልቶ ይመለሳል። የተረፈው እንዲህ ነው። እኔ ቤት በአንድ ጋር መብላት የለም፣ ሁሉም እያንዳንዱ ነው የሚቀረበው። ሰሊጉ ከዶሮው ጋር፣ ያኛው ኢዳም ደግሞ ከሩዝ አብያድና ከለበኑ ጋር ማለት ነው። እንግዲህ ይህንን ይመስላል ዛሬ ይዤላችሁ ብቅ ያልኩት አለሁ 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 ለማለት ነው። ኢንሻአላህ ከአሁን በላይ በቁርአናችን በርታ ብለን ቃይደተ ኑራንያ ላይ እናዘወትራለን ኢንሻአላህ። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። አስተያየታችሁ ያስፈልገኛል። Comment ላይ አስተያየታችሁን አስቀምጡልኝ ኢንሻአላህ። ለምታበረታችሁኝም ከልብ አመሰግናለሁኝ። ያው እንግዲህ ከአሁን በላይ አልጠፋም። ፋፊ በሚለው ሳይሆን ግን ኮቻ ቲዩብ በሚለው ተቀይሯል ማለት ነው ስሜ። አላህ ሱብሃነሁ ወተዓላ ነገሮችንም ደግሞ አመቻችቶልን አገር መግባት ያሰብነውን አላህ በሰላም ያስገባን እላችኋለሁኝ።
ሌላ ደግሞ አለ፣ ቆይ እስኪ ካለ፣ ይሄ ደግሞ ኩባ ነው። በነገራችን ላይ ኩባው wow በጣም ነው የሚጥመው። የእሱንም አሰራር ኢንሻአላህ አንድ ቀን አሳያችኋለሁኝ። አላህ ደህና ያድርገን፣ ሀገራችንም አላህ ሰላም ያድርግልን። ወላሂ ሁላችንም ዱዓ ልናደርግ ይገባናል። ያ ረብ አላህ ይዘንልን። በቃ የሰው ልጅ ወንጀሉ ብዙ ነው። አላህ ይዘንልን። የሞቱትንም አላህ ሱብሓነሁ ወተዓላ ጀነተል ፊርዶስ አልአዕላን ይወፍቅልን እያልን ዱዓ እናድርግ። ሀቂቀተን በአሁኑ ሰዓት ላይ በጣም እየተዘነጋን ነው። በሰላታችንም በዒባዳችንም በትምህርታችንም መበርታት መጠንከር አለብን። በቁርአናችንም መበርታት አለብን። ዱዓ እናድርግ። ሰላት ሰግደን ስንጨርስ ረካዓተይን ሰገድ አድርገን ስጃዳችን ላይ ቁጭ ብለን ዱዓ ልናደርግ ይገባናል እላችኋለሁኝ። አላህ ሱብሓነሁ ወተዓላ ዱዓቸውን ሙስተጃብ ካደረገላቸው ባሪያዎቹ አላህ ያድርገኝ። የዛሬ ቪዲዮ ይሄን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።